ፈቅጄ ተቀብያታለሁ።
ፈቅጄ ተቀብያታለሁ።
ስለዚህም ከዛሬ ጀምሮ በስራው ሁሉ በተቻለኝ እረዳታለሁ።
ስለዚህም ከዛሬ ጀምሮ በስራው ሁሉ በተቻለኝ እረዳታለሁ።
በሕማሟና በጤናዋ፣
በሕማሟና በጤናዋ፣
በደስታዋና በሐዘኗም ጊዜ
በደስታዋና በሐዘኗም ጊዜ ከእርሷ ጋር እሆናለሁ።
ከእርሷ ጋራ እሆናለሁ። መከነች፣ ሰነፈች በማለት ይህንን በመሳሰሉ ምክንያት ሁሉ
መከነች፣ ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ
በልዑል እግዚአብሔር ትእዛዝ
በልዑል እግዚአብሔር ትእዛዝ ከእርሷ
ከእርሷ በሞት እስክለይ አልተዋትም።
በሞት እስክለይ አልተዋትም።
ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት
ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ።
በመሐላ ቃሌን እሰጣለሁ። እኔ ወለተ ማርያም ገብረ ሚካኤልን የሕግ ባል ይሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ። በሐዘኑና በደስታው፣ በጤናውና በሕመሙ ጊዜ ከእርሱ ጋራ እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋራ እሆናለሁ፣ እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
እግዚአብሔር አምላክ ሆይ እንለምንሃለን። ዓለምን የያዝክ፣ ከዓለማት በፊት የነበርክ፣ ሰማይንና ምድርን በቃልህ ያጸናህ፣ የምድርን መሰረት በውስጣቸውም የሚገኙትን ፍጥረታት ሁሉ የተበታተኑትን የሰበሰብክ፣ ሁለቱንም ወገን አንድ ያደረግህ፣ አሁንም ጌታችን ሆይ ይህን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። ለገብረ ሚካኤልና ለወለተ ማርያም ለአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ ከአንተ በረከትን ይሻሉና በአረቦን ማሰሪያ ለቃል አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው። እያንዳንዳቸው አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግህ አዝሃልና በመካከላቸው መግባባትን አድርገሃልና የአንድ ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስም ጋር አሁንም ዘወትርም ለዘላለሙ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረከ ልጃችን ኦርቶዶክሳዊ ድንግል የሚሆን የገብረ ሚካኤልንና የተባረከች ኦርቶዶክሳዊ ድንግል የሆነች የእጮኛውን የልጃችን የወለተ ማርያምን ተክሊል እናለብሳለን።
ሕግ ይከለክላል። እመቤቴን ማምላክም ብያለሁ እንዴ? ማምላክ እንግዲህ ይበቃል።
በእጆችህ ሰውን የፈጠርክ ረዳት ኃይል ትሆነው ዘንድ ሴትን የሰጠኸው አምላክ ሆይ፣ አሁንም ጌታችን ሆይ ለእነዚህ ለሁለቱ ወጣቶች ለሙሽራውና ለረዳቱ አዋሃድ ሁን። አሜን። በአንድነት ቀለም አዋህዳቸው፣ አንድ የመሆናቸውን ምልክት ስጣቸው። በፍቅር ማሰሪያ አንድ የሆኑ ዘንድ ሰላሜን ለሁላችሁ እሰጣችኋለሁ፣ ሰላሜን
እንደዚህ
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ሰማይን በከዋክብት ያስጌጥህ፣ ምድርንም ዓይነቱ ብዙ በሆነ አበባ ያሳመርህ፣ ሰማያዊ ርስትንና ምድራዊ ዕረፍትን ለሰው የሰጠህ፣ ሰማያዊ ሀብትንና ምድራዊ ዕረፍትን ለሰው የሰጠህ፣ አሁን ደግሞ አንተ ሰውን የምታፈቅር ቸር ሆይ፣ ይህችን የቀረበች ልብስ ትባርክ ዘንድ እንለምንሃለን። ለሚለብሷት ለሁለቱ ባሮችህ በቸርነት የደስታ የክብር የመዳን ልብስ ትሆንላቸው ዘንድ፣ የደስታና የሐሴትም ልብስ ትሆንላቸው ዘንድ፣ በነፍሳቸውም በሥጋቸውም በመንፈሳቸውም ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመሥራት ሕይወታቸውን የንጽሕና የሰላም የጤና ይሆን ዘንድ የሰማይና የምድርን በረከት ስጣቸው። ርትዕን በመሥራት ባለጸጎች አድርጋቸው። ቤታቸውን በበረከት ሁሉ ሙላ። በየጊዜው ሁሉ ፈቃድህን ለመሥራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና፣ ቸር ከሚሆን አባትህና ከአንተ ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስም ጋር ክብር ይገባሃል፣ አሁንም በጊዜው ሁሉ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ በስመ አብ በስመ አብ በስመ አብ
ሁሉን የያዝክ ጌታችን አምላካችን ሆይ፣ የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ አባት፣ በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባህ፣ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህን ዘይት ትባርክልን ዘንድ ሁለቱን ባሮችህን ገብረ ሚካኤልንና ወለተ ማርያምን የሚያከብር ዘይት ይሁን። የጽድቅና የፍርድ ማሰሪያ ይሁን። የማይጠፋ ንጽሕና ያለው ቅብ ይሁን። የማይጠወልግ መልክና የሥጋ ብርሃን ይሁን። የጌጥና የደስታ የእውነተኛ ሀብት ይሁን። ኃይል፣ ድኅነት፣ የጠላትን ሥራ ሁሉ ድል የሚነሣ፣ ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ይቻላል ይቻላል። ምንም ችግር
እስኪ እኩል ነው። ድል የማትነሳ።
ጥሩ ነው። ችግር የለውም። አንተ
ነው። ድል የማትነሳ አምላክ ሆይ፣ የጸጋ አክሊልን በባሮችህ ላይ አኑር። የማይጠፋ
ነገሩ ወደዚህ ቢሄድ ያው ነው የራሱ።
አክሊላቸው። ስራቸውን ሁሉ ባርክ። በጎ ነገር ሁሉ የምትሰጥ አንተ ነህና ክብር ምስጋና ያንተ ነው።
ቢቀያየር ምን ያመጣል?
ሰማያዊ ከሚሆን ከቸር አባት ጋር ከአንድ
በስመ አብ።
አባት ሆይ፣ ክብርንና ጌትነትን አቀዳጃቸው። ወልድ ዋሕድ ሆይ፣